فلأنصرن الحق حتى أنني أسطو على ساداتكم بطعاني.
አይገርማችሁም? በየቀኑ በእያንዳንዱ ደቂቃ 60,000 ቪዲዮ ቲክቶክ ላይ ይለቀቃል። ይሄ ቲክቶክ ላይ ብቻ ነው። ሌሎችም social media ላይ በጣም ብዙ ሺህ ሀሳባችንን የሚበታትኑ፣ ወደዛ ወደዚህ የሚያንከላውሱን ቪዲዮዎች ይለቀቃሉ። እናም አንድ ሰው በየቀኑ 24 ሰዓቱንም እንደው ከዛም ከ24 ሰዓት በላይ ቢሰጠው ሁልጊዜ scroll scroll ቢያደርግ የማያልቅ distraction ወይንም ሀሳብን የሚበትን ወይንም አንድ ነገር ላይ ተመስጠን እንድንቀመጥ የማያደርገን እንቅፋቶች በየቀኑ ይለቀቁልናል። ከዚህ የተመስጦ ማጣት ጋር ህይወትን እንዴት ነው በአግባቡ መምራት የሚቻለው? በዚህ ጉዳይ ላይ በጊዜ ማውራት አለብን። ቢስሚላህ አሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክብረትና ክቡራን እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዳ ይዘናል። እንግዳችን እንደ ከዚህ ቀደሙ እንግዶቻችን ሸህ ወይንም ኡስታዝ እንደዛ ሲሆን አላውቀውም፣ ግን ሲያወራ በጣም ቆንጆ ነገሮችን ያወራል ስለ ጊዜ።
ብስሚላህ ራህማን ራሂም። ስሜ መሐመድ ይመር ይባላል። የተወለድኩት ደሴ ነው። ያው የተለያዩ ስራዎች ነው የምሰራው። አሁን በአሁን ሰዓት ቤት እያስዋብኩ ነው። ቀለም ስራ ነው የምሰራው።
ማሻአላህ፣ እንዲህ ቀለል ተደርጎ የሚታይ ስራ አይደለም። ከዛ ጋር ግን በጥሩ ሀሳቦች ህይወትንም ስታሳምር ያሳምራል ሲባል ሰምቻለሁ። ስለዛም ለዛሬ ከጊዜን በተመለከተ እናወራለን። ጊዜና የህይወት ትስስሩ ምንድን ነው?
Already ያው እንግዲህ ህይወት የሚባለው ነገር ያለ ጊዜ ምንም ትርጉም የለውም። ትርጉም ሊኖረው የሚችለው ያው በጊዜ ውስጥ ነው። ጊዜ ወሳኝ ነገር ነው በ life ውስጥ፣ በህይወት ውስጥ scroll የሚያደርግ ነገር ነው፣ የሚሄድ ነገር ነው። ጊዜ ማለት የሚቆም ነገር አይደለም። በማንኛውም ህይወት ውስጥ ሰዎች እያሉ ጊዜ አይቆምም። ለምሳሌ ለሆነ ሰው የሚፈጥን ለሆነ ሰው የሚቆም አይደለም ጊዜ። ጊዜ ከሰዎች ቁጥጥር፣ ከህይወት ቁጥጥር ውጭ የሆነ ነገር ነው። ግን ህይወት በዛ ውስጥ ነው flow የምታደርገው፣ የምትፈሰው እና ቀጥታ የተገናኙ ነገሮች ናቸው። ጊዜና ህይወትን መለያየት የሚባል ነገር የለም። በቃ የተቆራኙ ነገሮች ናቸው ማለት ነው።
Time ወይንም ጊዜ በሁለት ይከፈላል የሚል ነገር ስታወራ ሰምቻለሁ ከዚህ ቀደም። ምንድን ነው clock time እና psychological time?
Clock time የምንለው ይሄ የሚመሸው የሚነጋው፣ ደቂቃው፣ ሰከንዱ፣ ሰዎች በደንብ observe የምናደርገው ባናደርገውም የሚሄደው ይሄ ጊዜ clock time ይባላል። በቃ አሁን ስንት ሰዓት ነው፣ ነገ ስንት ሰዓት እንገናኝ፣ ትናንት ስንት ሰዓት ነበር የተለያየ ነው ምናምን እያለ የምናወራው ወይንም አንድን ስራ ለመስራት የምናቅደው ወይም እንዲህ አደርጋለሁ፣ የዛሬ ዓመት እንደዚህ እሆናለሁ፣ የዛሬ 5 ዓመት ይሄን እሰራለሁ ምናምን የምንለው ነገር clock time ነው። Psychological time ማለት ግን ለምሳሌ አንድ ሰው የሆነ ሀሳብ ውስጥ ረጅም ሰዓት ሊቆይ ይችላል። ግን ስንት ሰዓት ቆየ ብትለው 10 ደቂቃ አይመስለኝም፣ እኔ እንጃ፣ ኧረ 5 ደቂቃም ላይሆን ይችላል ምናምን ሊልህ ይችላል። ግን አንድ ሰዓት ተኩል ቆይቶ ሊሆን ይችላል እዛ ነገር ላይ። የአይነቱ የጊዜ አረዳድ psychological time ይባላል።
ሰዎች ብዙ ጊዜ የሚቆዩት የትኛው time ላይ ነው?
ማለት clock time ነው properly የሚጠቀሙት ወይ psychological time ነው ለማለት ነው። Okay፣ በአብዛኛው በጣም ብዙ ሰው psychological time ውስጥ ነው ያለው። ለምሳሌ አንድ ስራ እየሰራ በምናቡ ሌላ ቦታ ሄዶ ሊሆን ይችላል ያ ሰውዬ። ለምሳሌ drive እያደረገ ሌላ ነገር እያሰበ ሊሆን ይችላል። ወይም መጽሐፍ አነባለሁ ወይም ሶላት ሰግዳለሁ ወይም የሆነ ነገር አደርጋለሁ ብሎ ያንን ድርጊት እያደረገ ግን በአእምሮ ሌላ ቦታ ሄዶ ሌላ ነገር እያሰበ ሊሆን ይችላል። የአይነቱ psychological time ውስጥ የመግባት ነገር በጣም ብዙ ሰዎች ላይ normal ነው።
Advantage እና disadvantage ምንድን ነው?
አዎ፣ ለምሳሌ ምንድነው፣ ሰዎች psychological time ላይ በጣም ብዙ ጊዜ focused የሚሆኑ ከሆነ ወይም እንደዚህ አይነት ልማድ ካላቸው በጣም ብዙ ሰዎች የሚቸገሩት ነገር ለምሳሌ በባለፈው ህይወታቸው ሊቆዝሙ ይችላሉ። የባለፈው ህይወታቸውን በጣም እየደጋገሙ እያሰቡ ሀዘን ውስጥ ሊወድቁ ይችላሉ። Failure ያቸው ምናምን የተለያየ ነገር እያሰቡ ማለት ነው። ወይንም ደግሞ መጪው ጊዜ ምን ሊሆን ይችላል ምናምን እያሉ በፍርሃት ሊያዩ ይችላሉ ህይወታቸውን።
እና እስረኛ ሊያደርጋቸው ይችላል ይሄ ነገር። ስለዚህ psychological time ውስጥ መቆየት ብዙ ህይወትን አደጋ ውስጥ ሊከትባቸው ይችላል። ብዙ ሰዎች ካወቁ ሊጠነቀቁት የሚገባው ነገር እሱ ነው።
ለምሳሌ ሰው ሰላት እየሰገደ ሰላት ላይ አይደለም፣ ልቡ ሌላ ቦታ ነው። የሆነ ስራ እየሰራ ግን ስራውን ከልቡ እየሰራው አይደለም። ሀሳቡ ሁሉ ነገሩ ሌላ ቦታ ነው ያለው። አሁን ላይ አይደለም፣ ወይ የበፊቱ ላይ ነው ወይ ወደ ኋላው ላይ ነው ያለው። አሁን ላይ የመኖር ጥቅሙ ምንድን ነው?
ያው መጀመሪያ ነገር ምን መሰለህ፣ ይሄ distraction ለምን መጣ ነው። ይሄ መበታተን ለምን መጣ ነው ዋናው ነገር። መጀመሪያ ሰው understand ማድረግ ያለበት ነገር ተፈጥሮ ማወቅ አለበት እንዴት እንደሚሰራ። ለምሳሌ ሀሳባችን የሚቀመጠው አእምሯችን ውስጥ ነው። ማንኛውም ሀሳብ በአምስቱ የስሜት ህዋስ ይገባል። ከዛ አእምሯችን ውስጥ processed ይሆናል ያ ሀሳብ እና data ነው የሚቀመጠው አእምሯችን ውስጥ። ስለዚህ አእምሯችን ምንጊዜም ያንን data ሰብስቦ analysis ያደርጋል። በአብዛኛው እነዚህን በጣም በብዙ ሺህ የሚቆጠሩ ሀሳቦች፣ data ዎች እየሰበሰበ process ሲያደርግ አእምሯችን መቆየት የሚፈልግበት ጊዜ የትኛው ጊዜ ነው የሚለው ማወቅ በጣም ወሳኝ ነው።
የትኛው ጊዜ ላይ ነው?
ለምሳሌ clock time ን ብንወስድ past አለው፣ future አለው፣ present አለው እና አእምሮ ብዙ ጊዜ past ና future ላይ ነው መቆየት የሚፈልገው። እነዛን data ዎች process እያደረገ መቆየት የሚፈልገው ይሄ የራሱ የኦርጋኑ ባህሪ ነው። Risk ላለመውሰድ፣ ግለሰቡን risk ውስጥ እንዳይገባ ከመፍራት ከምናምን የመነጨ ነው እና ራሱ የአእምሯችን አሰራር እንደዛ ነው የሚሰራው። ከ80% በላይ past እና future ውስጥ ነው የሚቆየው። Present ውስጥ መሆን አይፈልግም። ምክንያቱም data center ስለሆነ ነው ይሄን የሚያደርገው። Almost ወደ 90% የሚሆነው data ደግሞ risk ነው analyze የሚያደርገው። ለምሳሌ ምን ማለት ነው? የአንድ ሰው በህይወቱ fail ያደረገበት ወይም breakup ውስጥ የገባበት ወይ በንግድ የከሰረበት ወይ የሆነ ሀዘን የገጠመው፣ ብቻ በህይወቱ ደስ የማይሉ ትዝታዎቹን ደጋግሞ ነው የሚያስታውሰው አእምሮ። ምክንያቱም ያ ግለሰብ ወደፊት እንደዚህ አይነት risk እንዳይገጥመው በሚል ስጋት ማለት ነው። ወደፊቱንም ሲያስብ አእምሮ የሚያስበው ከዛ data ተነስቶ ነው የሚያስበው እና ከ80% በላይ አስፈሪ ነገር ነው የሚያስበው አእምሮ ስለ future ሲያስብ ማለት ነው። ያው ግለሰቡ ተስፋ እንዳይቆርጥ ትንሽ bright future ያሳየዋል፣ ትንሽ ብርሃን ነገር ያሳየዋል። ከዛ ያለፈ አእምሮ በብዛት የሚተነትነው risk ኦችን፣ negative ነገሮችን፣ ውድቀቶችን ምናምን ነው የሚተነትነው። ይሄ የአእምሮ ባህሪ ነው። ይሄን አሰራር በራሱ ማወቅ በጣም ጥሩ ነው። እዛ እስር ቤት ውስጥ እንዳንገባ የሰው ልጆች ይረዳናል። ሁለተኛው ደግሞ ሰውነታችን ነው። ሰውነታችን ይሄን data ይቀበልና ስሜቶችን ያመነጫል ሰውነታችን። አሁን በምድራችን ላይ በቃ በጣም ውድ የሆነ እጅግ ውስብስብ የሆነ chemical factory ቢኖር የሰው ልጅ ሰውነት ነው። እና የሰው ልጅ ሰውነት በርካታ ስሜቶችን ነው የሚያመነጨው እና የሚያመነጨው ደግሞ ያንን ሀሳብ ተከትሎ ነው። ስለዚህ ግለሰቡ risk ኦችን፣ negative ነገሮችን ግለሰቡ አእምሮ እየተነተነ በሰማው ቁጥር ሰውነቱ ደግሞ ያንን ሀሳብ ተቀብሎ ኬሚካሎችን ያመነጫል። እነዛ ኬሚካሎች emotion የምንላቸው ማለት ነው። ፍርሃት፣ ስጋት፣ ውሳኔ ማጣት፣ መረበሽ፣ የተለያዩ አይነት negative ስሜቶችን ሰውነታችን ይሰማዋል እና በህይወታችን ውጤታማ እንዳንሆን በጣም ይረብሸናል ማለት ነው በዚህ መንገድ። ስለዚህ present ላይ የማንሆንበት ምክንያት በራሳችን ተፈጥሮ ተጠልፈን ስለምንጣል ነው ማለት ነው። ተፈጥሯችንን በደንብ ማወቅ ያስፈልጋል ማለት ነው። ስለዚህ ይህን ባወቅን ቁጥር present ለመሆን ምን ማድረግ ይሻላል ወደሚል step እንሄዳለን ማለት ነው።
ስለዚህ እሱ ማውራት እንችላለን።
እሺ፣ አንድ ሰው ወደ አሁን ያለበት ሰዓት ላይ ለምሳሌ ሰላት ላይ ከቆመ ሰላት ላይ አላህ ጋር መቆሙን፣ ሰላት ላይ እንዳለ እንዲያስብ፣ የሆነ ስራ እየሰራ ከሆነ እዛ ነገር ላይ እንዲመሰጥ፣ present ላይ እንዲሆን፣ ተመስጦ የሚባለውን ነገር እንዲያገኝ ምንድን ነው ማድረግ ያለበት?
ምንድነው፣ ብዙ ጊዜ ሰውነታችን እንደዛ እንደሚሰራ ካወቅን፣ ለምሳሌ አእምሯችን past ንና future ን እንደሚወድ፣ present ላይ መሆን እንደማይወድ፣ ይሄ ደግሞ ተፈጥሮ እንደሆነ automatically አንድ ሰው አወቀ ማለት፣ aware ሆነ ማለት okay ይሄን ተፈጥሮ መግራት ይቻላል ማለት ነው ወደሚል ነገር ይሄዳል ማለት ነው። ለምሳሌ ምን ማለት ነው? ሀሳባችንን ማስተዳደር እንችላለን። ልክ እንደ ልጆቻችን፣ እንደ ቢዝነሳችን ምናምን ማስተዳደር እንችላለን። ስሜቶቻችንን ደግሞ እንደዛው ማድረቅ ማስተካከል እንችላለን። ይህን አላህ gifted አድርጎ ነው የፈጠረን፣ ሰጥቶናል ይህን wisdom። ስለዚህ right now አንድ ሰው ምንድን ነው የማስበው፣ አሁን እያሰብኩ ያለሁት ነገር ምንድን ነው? Present እንዳልሆን የሚያደርገኝ ነገር እያሰብኩ ነው አይደለም። ስለዚህ የሚያስበው ነገር ወደ past ከሆነ፣ ወደ future ከሆነ present ለመምጣት ይረብሸዋል ማለት ነው። ያንን ሀሳብ ማቋረጥ አለበት ማለት ነው። ስለዚህ አንድ ሰው past ላይ ያለ ሀሳብን እያሰበ present ልሁን ቢል ይቸገራል ማለት ነው። ወይም ደግሞ ስለ future እየተጨነቀ automatically እኔ አሁን conscious ሆኜ ወይም እዚህ ኹሹዕ ውስጥ ሆኜ ሶላቴ መስገድ አለብኝ ቢል አንድ ሰው የማይሆን ነገር ነው ማለት ነው። ምክንያቱም መጀመሪያ የያዘው ሀሳብ ከ present የሚያወጣ ሀሳብ ነው። ያ ሰውዬ እየተሰማውም ያለው ስሜት ከዛ የመነጨ ነው። ስለዚህ እነዚህን ነገሮች stable ማድረግ አለበት መጀመሪያ። የመጀመሪያው step aware መሆን ነው፣ መንቃት ነው። ምን እያሰብኩ ነው አሁን ያለሁት? ለህይወቴ፣ ለዲኔ፣ ለዱንያዬ፣ ለአኼራ ይጠቅማሉ አሁን right now እያሰብኩ ያለሁት ነገር? የሚጠቅም ነገር ካልሆነ እሱን ነገር ማስቆም አለበት። የማይጠቅምበት ዋናው ምክንያት ደግሞ የ past ና የ future ሀሳብ ስለሆነ ነው። ምክንያቱም የባለፈው ህይወታችን ውስጥ ያሉ ሀሳቦች already ሄደዋል። የሚመጣው ሰከንድና ደቂቃ ውስጥ ደግሞ ያሉ ነገሮች የኛ አይደሉም። አላህ ብቻ የሚያውቃቸው። የሰው ልጆች እዛ ውስጥ ምንም ስልጣን የላቸው። ስለዚህ ምን ይፈጠር ይሆን፣ ምን ይመጣ ይሆን ብሎ መጨነቅ ራሱ ይሄ ሚናው አይደለም የሰው ልጅ። አላህም እንደዛ እንድናስብ እንድንጨነቅ አይፈልግም። ሰውነታችንም አይችልም፣ እንደዛም ለመስራት አይደለም የተፈጠረው። ስለዚህ እነዚህን ነገሮች በራሱ ማወቅ፣ ይሄን ነገር aware መሆን ማወቁ ራሱ present ለመሆን፣ ወደ አሁን ለመምጣት ያገለግለናል ማለት ነው። ስለዚህ በደንብ አካባቢውን feel ማድረግ፣ በቃ የሀሳቡን ማስተካከል፣ ስሜቱን ማስተካከል፣ ወደ ሶላት ልክ አሁን ለምሳሌ አንድ ሰው ሶላት ለመስገድ በርካታ የሆኑ process ኦችን ያልፋል። እስቲብራ ያረጋል፣ እስቲንጃ ያረጋል፣ ውዱእ ያረጋል፣ ጦሃራ ቦታ ይመርጣል፣ መስገጃ ያስተካክላል። የተለያዩ procedure ኦችን ጠብቆ ነው ወደ ሶላት የሚመጣው። ስለዚህ ሀሳቡንም አስተካክሎ ስሜቱንም አስተካክሎ አሁን እየቆመ ያለው ከፈጣሪው ፊት ነው። ስለዚህ ያንን majesty ፈርቶ በስርዓት መቆም አለበት። በዛ ደረጃ ራሱን stable ማድረግ ከቻለ የሰው ልጅ present ውስጥ መግባት ይችላል። By the way አሁን ይሄ ትምህርት ዓለም ላይ በጣም ትልቁ እንቁ ትምህርት ነው። ይሄ አሁን nowadays ቅድም እንዳልከው፣ አንተ መግቢያ ጋር እንዳልከው፣ ሰዎች በብዙ ሀሳብ distract በሚሆኑበት በዚህ ዘመን አሁን ትልቁ ሰዎች ሊለማመዱት የሚገባ እንቁ ትምህርት ይሄ ትምህርት ነው። Present መሆን ነው። ብዙ ጥቅም ስላለው ጤናን ያስተካክላል፣ ግንኙነትን ያስተካክላል፣ ከሰዎችም ጋር ከአላህም ጋር ያለን ግንኙነት ያስተካክላል። ራስን በደንብ እንድናውቅ፣ ራሳችንን በደንብ እንድንፈትሽ ይረዳናል። ስለዚህ ብዙ ሰዓት አይናችን ከተከፈተ ጀምሮ ስለ ሌሎች ነገሮች ነው እያሰብን። Even ምግብ ስንበላ እንኳ የምግቡን taste check አናረግም፣ የቀረበበትን ሳህን አናይም፣ ያቀረበልንን ሰው አናመሰግንም፣ በቢስሚላህ አንጀምርም። ምክንያቱም ሌላ ሀሳብ ውስጥ ነን። የወጠረን አንድ ሀሳብ አለ፣ የዱንያ issue አለ፣ እዛ ውስጥ ነው ያለነው። ምን ያህል ጊዜ አንዱን ምግብ እንኳን አንዱን ጉርሻ እንዳላመጥን እንኳን አናውቅም። አሁን scientifically ከ20 ጊዜ በላይ መላመጥ አለበት የሚባለው አንድ ጉርሻ እና ምን ያህል ጉርሻ እንኳን እንደጎረስን አናውቅም። ጨው ይብዛበት አይብዛበት እንኳን አናውቅም። በጣም distraction ውስጥ ነው ያለነው። ብትንትን ብለን ነው እየኖርን ያለነው። ስለዚህ እንዲህ አይነት ሰው አዲስ experience መማር አለበት። አዲስ ልምምድ ማምጣት አለበት በህይወቱ ኹሹዕ ለማድረግ ወይም present ውስጥ ለመገኘት ማለት ነው።
ጀዛከላህ ኸይር። ካነበብካቸው መጽሐፍት፣ ያው ብዙ ማንበብህን ስለሰማው፣ ካነበብካቸው መጽሐፍት ስለ ጊዜ የተማርከው ትልቁ ቁም ነገር ምንድን ነው?
እኔ by the way ለእኔ አሁን ለምሳሌ ብዙ ብዙ topic ኦች ደስ ደስ የሚሉኝ የህይወት topic ኦች አሉ፣ በጣም ብዙ። አንዱ ይሄ ነው። በፊት ምናልባት አሁን ለምሳሌ ማሰብ፣ ረጅም ሰዓት ማሰብ ስለ ህይወት፣ እንደውም ጭንቀት በሚባል ደረጃ ረጅም ሰዓት ማሰብ ህይወትን ሊለውጣል ብለው ከሚያስቡ ሰዎች አንዱ እኔ ነበርኩኝ እና በጣም ያስቸግረኝ ነበር ሀሳብ። ምናልባትም አንዳንድ ጊዜ እንቅልፌን ትቼ ላስብ እችላለሁ ረጅም ሰዓት። ለምሳሌ ስለ ባለፈው ጊዜ ላስብ እችላለሁ። በህይወቴ ውስጥ እንደዚህ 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 happen ያደረገው እኔ እንደዚህ እንደዚህ ማድረግ ባለመቻሌ ነው፣ ወይንም something እድለኛ አይደለሁም፣ ወይም አላህ አልፈቀደም ምናምን blah blah እያልኩ በጣም ብዙ case ኦችን አስብ ነበር። ወደፊትም ደግሞ እንዲህ ያደርጋለሁ፣ እንዲህ ያደርጋለሁ፣ እንዲህ ያደርጋለሁ እያልኩ አስብ ነበር። እና አሁን እኔ clock time እና የ psychological time difference ቢገባኝ ኖሮ ያኔ እንደዚህ አላደርግም ነበር። ከባለፈው ህይወቴ ምንድነው lose ያደረኩት፣ ምንድነው የተማርኩት ምናምን ብዬ መጻፍና መዝጋት እችል ነበር። ስለ ወደፊት ህይወቴ ደግሞ መድረስ ስለሚገባኝ ነገር ደግሞ እንዲህ እንዲህ ያደርጋለሁ ብዬ ፕላን አድርጌ ጽፌ ኢንሻአላህ አላህ ያሳካልኛል ብዬ just ዘግቼ practical ለሆነ life እነሳ ነበር። ግን እንደዛ አይደለም እኔ የተማርኩት በልጅነቴ። ዝም ብሎ ማሰብ፣ ዝም ብሎ ማሰብ፣ ረጅም ሰዓት ማሰብ፣ እንቅልፍን አጥቶ ማሰብ። አንዳንድ ጊዜ በቃ ምናልባት በቃ ንጋት አካባቢ ሲደርስ just በቃ ሱብሂ ሊደርስ ነው አሁን፣ ስለዚህ ያው ሶላት ልነሳ ነው፣ ቶሎ summarize ላድርገው እስኪ ይሄን ሀሳብና ሰብሰብ አድርጌ summarize አድርጌው ልጨርሰውልና summarize ሳደርግ ራሱ ጊዜ አይበቃኝም። በቃ ለነገ ደግሞ እስኪ ማስበውን አስቀርና ያው ሱብሂ አዛን ይላል፣ ሶላት ይሰግዳል። አንዳንዴ ሳልተኛ ሁሉ ወደ ስራ ሄዳለሁ ምናምን። ማሰብ በቃ በጣም ስራ ነበር የሚመስለኝ፣ በጣም ውጤታማ የሚያደርግ ነበር የሚመስለኝ። ያው አላል በቃ የሰው ልጅ የሚለየው ከሌላ ፍጥረት በማሰብ ነው ምናምን የሚልም ትምህርት ያው ተምረ ስለነበረ በዛ መንገድ ነበር ነገሮችን ማስኬደው። እና ያው psychological time ውስጥ በጣም ረጅም ጊዜ መቆየቴ እንደጎዳኝ በጣም ዘግይቼ ነው ያወቅኩት። ብዙ ጉዳቶችም አምጥቶብኛል። ዞሮ ዞሮ ግን ምንድነው ጊዜን በአግባቡ መጠቀም ማለት psychological time ውስጥ መቆየት እንዳልሆነ፣ እንደውም የምትፈልጋቸው ፈጠራዎች፣ እንግዳ ነገሮች፣ creative ነገሮች፣ ጤና፣ even አላህን join ለማድረግ፣ ከጌታ ጋር ለመነጋገር፣ ለመስገድ፣ ሌሎች ኢባዳዎች ለማድረግ present በጣም ወሳኝ እንደሆነ የገባኝ ጊዜ በቃ ከእንደዚህ አይነት ሀሳብ ራሴን ሰውነቴን ከዛ ትምህርት፣ ከዛ ልምምድ፣ ከዛ ባህል ለማውጣት ሰፊ ስራ ነው የሰራሁት።
ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን፣ እያወራን ያለነው ስለ ጊዜ ነው። ብሂል ደግሞ አለ አባባል፣ ለምሳሌ የተሰበረ ልብን እንዴት ነው የሚባለው? የጊዜ መገስገስ የተሰበረ ልብን ሳይቀር ይጠግናል ይባላል። ልክ እንዲህ አይነት አባባሎች አሉ። ምን ትላለህ?
አዎ፣ normally በጊዜ ውስጥ ነገሮች ሊረሱ ይችላሉ። ግን ብዙ ጊዜ ይረሳሉ ማለት አይደለም። ለምሳሌ trauma ዎች ሊሆኑ ይችላሉ ያለፉ፣ እነዛ ነገሮች የአንድን ሰው ልብ ሊሰብሩ ይችላሉ። ሀዘን ሊሆን ይችላል። ትቶ አንድ ሰው ክህደት ሊገጥመው ይችላል፣ ወይም breakup ሊገጥመው ይችላል። የተለያዩ አይነት ነገሮች ሊገጥሙት ይችላሉ እና እነዛ ነገሮች የዛን ሰው ልብ ሊሰብሩት ይችላሉ። እና በጊዜ ሂደት ልታከም እችላለሁ፣ ልረሳው እችላለሁ ምናምን ሊል ይችላል። ወይም እንደዚህ አይነት ብሂሎች አሉ የተለመዱ የሚባሉ። ግን አንዳንድ ጉዳዮች especially ልብን የሚያክል ነገር ከሰበሩ እንዲህ በቀላሉ ሳይታከሙ ከውስጥ አይወጡም። የሆነ ቦታ ሊደበቁ ይችላሉ። ግን ተመሳሳይ የሆነ የህይወት pattern ሲያዩ trigger ያደርጋሉ፣ ተመልሰው ይነሳሉ። እና በጊዜ ውስጥ ሳይሆን ሰው መታከም ያለበት ታክሞ ነው በጊዜ ውስጥ መዳን ያለበት፣ ጊዜው እንዳይበላሽበት፣ time ኡ እንዳያልፍበት።
እንዴት ማለት?
ውድ ነገር ስለሆነ ማለት ነው።
እንዴት?
ለምሳሌ አንድ ሰው የሆነ ጊዜ ክህደት ሊገጥመው ይችላል። ይሄ ልቡን ሊሰብረው ይችላል።
ተክደህ ታውቃለህ?
አዎ፣ ብዙም ያው personal የሆነ ነገር ስለኔ ብዙ ማውራት ደስ አይለኝም፣ ግን እንደው ሀሳቡን እናውራው ዝም ብለን። እና ምንድነው እሱም የሆነ ሰው እንደዚህ ክህደት ሊገጥመው ይችላል፣ ሊካድ ይችላል። ያ በጣም ልቡን ሊሰብረው ይችላል እና የሆነ ጊዜ ሌላ relationship ውስጥ ሊገባ ይችላል። ያኔ ጥሩ ሊሆን ይችላል ለሱ፣ አላህ ሊክሰው ይሆናል ያንን relationship የሰጠው፣ በቃ መካስ ስላለበት ሊሆን ይችላል። እሱ ግን ያ ያልዳነ ቁስል አለው ውስጡ፣ ያልታከመ ቁስል አለው እና እዛ አዲሱ relationship ውስጥ ተመሳሳይ የሆነ ትንሽ pattern ሲያይ
Relation ግንኙነት።
አዎ፣ ለምሳሌ የትዳር ሊሆን ይችላል፣ የቢዝነስ ሊሆን ይችላል፣ የጓደኝነት relationship ሊሆን ይችላል እኮ። ዞሮ ዞሮ ሰውየው በዛ pain ውስጥ አልፏል። ከዛ በኋላ ግን አላህ አዲስ ግንኙነት ፈጥሮለታል። ያንን ግንኙነት በቀላሉ ሊያበላሸው ይችላል።
ስላልታከመ።
ተመሳሳይ pattern ኦች ሊያይ ይችላል። አሃ ያ ህይወት እዚህም ሊደገም ነው ምናምን ይላል ማለት ነው። ስለዚህ ሰውየው ስለቆየ አይደለም፣ ከ10 ዓመት ከ20 ዓመት በኋላ አዲስ ግንኙነት ስለፈጠረ አይደለም ሚድነው፣ ድኖ ነው እዛ ግንኙነት ውስጥ መግባት ያለበት።
እንዴት ነው ግን የሚድነው ሰው?
Yes፣ አሁን ለምሳሌ ምን ማለት ነው? ሰው አካሉ በተለያየ ነገር ሊጎዳ ይችላል። በመኪና አደጋ፣ በምን በተለያየ መንገድ ይታከማል። ልክ እንደዛም የህሊና ስብራት ይታከማል፣ ይድናል። ስለዚህ ሰው ያንን ነገር ህሊና ውስጥ የተሰበረውን ነገር ወይም ልብ ውስጥ የተሰበረውን ነገር፣ ገጠመኝ የሚለውን መጥፎ ነገር ከህሊናው ለመፋቅ፣ ከልቡ ያንን ነገር ለማጽዳት በጣም ብዙ Islamic way ኦች አሉ። ጥሩ የሆነ ግንኙነት ከአላህ ጋር፣ ከቁርአን ጋር፣ ከዚክር ጋር ካደረገ ከሰውነቱ ውስጥ ያንን emotion ማውጣት ይችላል። አሁን ለምሳሌ ብዙ ሰዎች የሚሸወዱት አንድ ነገር አለ። አንድ የሚጠሉት ነገር ወይም ከህይወታቸው እንዲወጣ የሚፈልጉት ነገር አለ። ስለጠሉት የሚሄድ ይመስላቸዋል። አይሄድም። ምንም ነገር ስለጠላኸው ከህይወትህ አይሄድም። ለምሳሌ አንዳንድ ወጣቶች ጋር discuss ስናደርግ በቃ ጫት ሱስ በጣም አስቸግሮኛል፣ ሲጋራ ሱስ በጣም አስቸግሮኛል፣ መተው ፈልጋለሁ ምናምን ይሉኛል። ከዛ እስኪ ስለ ሲጋራ አውሩኝ፣ ስለ ጫት፣ ስለ ሱሳቸው አውሩኝ ምናምን እላቸዋለሁ እና ሲያወሩኝ በጣም ይጠሉታል። በቃ ምን ያህል ጊዜያቸውን እየበላባቸው እንደሆነ፣ energy ያቸውን፣ ገንዘባቸውን፣ አንዳንዴ ጤናቸውን፣ የስራ ባህላቸውን በጣም ብዙ ነገር ነው የሚነግሩኝ። በቃ እንደውም አንተ ከሱስ ውጭ ሆነ እነዚህን ሰዎች ለመምከር ያለህን knowledge የሚበልጥ እውቀት አላቸው። ሱሱ ያደረሰባቸው ምን ያህል መጥፎ ነገር እንደሆነ innocently ሲያወሩህ፣ በጣም በቅንነት ሲያወሩህ ይነግሩሃል። እና ሲያወሩህ ደግሞ በጣም በጥላቻ ውስጥ ሆኖ ነው የሚያወሩህ። በቃ ማድረግ አልነበረብኝም ይሄ ነገር፣ በቃ ሁሌ promise እገባለሁ፣ ተመልሼ እገባበታለሁ፣ ነገ ተዋለሁ እላለሁ፣ ተመልሼ በቃ አልችልም ምናምን ምናምን ይሉኛል። እና የመጀመሪያ የምነግራቸው ነገር ምንድን ነው? እኔ በቃ ይሄንን ጥላቻችሁን አንሱ ነው የምላቸው። ከጫት ላይ ወይም ከምትጠሉት ነገር ላይ ጥላቻችሁን አንሱና ይሄንን energy ወደምትወዱት ወደ ሌላ ነገር ላይ focus አድርጉ ነው የምላቸው። ምክንያቱም ሰውነቱ ውስጥ ያለ አንድ የምጠላው ስሜት በሌላ የተሻለ ስሜት እስካልተተካ ድረስ የትም አይሄድም። በነገራችን ላይ ሰውነታችን ሀሳብ የሚባል ቋንቋ የለውም።
እዚህ ጋር ግን የገባኝ ጥላቻን ፍቅርህ መብለጥ አለበት። ለምሳሌ የሆነ ነገር ጫትን የምትጠላ ከሆነ ጫት የሚያደርስብህ አደጋ ካለ አካልህ ላይ በሱ ጉዳይ ከመብሰልሰል ጫት ባትቅም ህይወትህ ላይ የሚፈጠረውን ከገንዘብ አንጻር ሊሆን ይችላል፣ ከጤና አንጻር የሚፈጠረው መልካም ነገር energy ህን እዛ ላይ ማተኮር ነው። በቃ በዛ ማድረግ ከጥላቻ ይልቅ ፍቅር ላይ ማተኮር የበለጠ
አሁን ይኸውልህ ምን መሰለህ፣ በሱስም ብቻ አይደለም፣ በየትኛውም የህይወት እንቅስቃሴ ውስጥ የምንጠላው ነገር ካለ ስለጠላ ነው አይሄድም። እንደውም ስለምንጠላው ነገር ደጋግመን ባወራን ቁጥር፣ ደጋግመን ባሰብን ቁጥር ለዛ ነገር energy ነው የምንሰጠው። ሰውነታችን ሴላችን እንዲለምደው የበለጠ። ምክንያቱም ሰውነታችን emotional being ነው። Language አለው። Language ኡም ስሜት ነው። ሀሳብ አያውቅም። ለምሳሌ በዝርዝር የሆነ ጉዳይ ብታወራ ብታነብ ሰውነትህ አያውቀው። ሰውነትህ ያነበብከውን ነገር የሰማኸውን ነገር ያ ለማመን የተዘጋጀውን ነገር ወደ እምነት entity መቀየር አለብህ፣ ወደ ስሜት መቀየር አለብህ። Language እሱ ስለሆነ የሰውነት
የሰውነት language እንጂ ሀሳብ አይደለም።
ስሜት ነው፣ ሀሳብ ለምሳሌ የአእምሮ ቋንቋው ስሜት አይደለም። ምንም የሚያሳዝን ነገር ለአእምሮህ በመንገር ማስተማር አትችልም። አእምሮህን ሀሳብ በመስጠት፣ በመመገብ፣ እውቀት፣ ንባብ ምናምን የተለያዩ ነገሮች በመስጠት ያንን experience ነው experience የሚያደርገው። Language ኡ ሀሳብ ነው የአእምሮ። የሰውነታችን ደግሞ ቋንቋው ስሜት ነው። ስለዚህ የተግባር ስራ የሚሰራው ማን ነው? አካል ነው፣ አእምሯችን አይደለም። ስለዚህ አንድ የምንፈልገውን ሀሳብ ወደ ተግባር ለመቀየር የምንፈልግ ከሆነ፣ ቆሞ እንዲሄድ ያ ነገር የምንፈልገው ነገር ነክተን ማየት የምንፈልግ ከሆነ ከሀሳብ ከሚያስበው አእምሯችን መውጣት አለበት። ለሰውነታችን በስሜት መልክ ተርጉመን መስጠት አለብን። ሰውነታችን ማለማመድ አለብን። ስለዚህ አንድ ሰው ደስ የማይል ልምምድ አለው፣ experience አለው፣ ስሜት አለው ሰውነት ውስጥ። ሱስ ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ ሐሜት ሊሆን ይችላል፣ ምናምን ፍርሃት ሊሆን ይችላል። የተለያዩ አይነት ስሜቶች ሰውነት ውስጥ ሊኖሩ ይችላሉ። በቃ ማስወገድ አለብኝ እነዚህን ስሜቶች ወይም ይህን ስሜት ሊል ይችላል somebody ካለ ስለዛ ነገር በማንበብ፣ ምክር በመስማት፣ የተለያዩ ነገሮች በማድረግ አይለውጠውም። የሚለውጠው ምንድን ነው? ለሰውነቱ ሌላ ስሜት ማለማመድ ማስተማር አለበት፣ ያንን ስሜት ሊተካ የሚችል።
አሁን ሕክምናው የሚሆነው እዚህ ጋር ነው ማለት
ነው። Of course ስሜት የሚወጣው በስሜት ነው፣ በሀሳብ አይደለም፣ በእውቀት አይደለም የሚወጣው። ስለዚህ አንድ ሰው መተው የሚፈልገው ልምምድ ካለው በሌላ አዲስ ልምምድ መተካት አለበት። ስሜት ደረጃ ላይ ለምሳሌ let's say አንድ ሰው የሆነ ነገር ፈልጋለሁ ሊል ይችላል። ወደፊት እንደዚህ ላረግ እችላለሁ፣ እንደዚህ እንዲሆንልኝ እፈልጋለሁ ሊል ይችላል። በዛ ጉዳይ የሆነ እውቀት ሊኖረው ይችላል፣ ሊያነብ ይችላል፣ ሰው ሊያማክር ይችላል፣ something። ሰውነቱ ግን ከዛ ከወሰነበት ቀን ጀምሮ practical እንዲሆን ወደዛ journey እንዲሄድለት ከፈለገ ለሰውነቱ ያንን ስሜት፣ ያንን ነገር ነክቶ ሲያገኘው የሚሰማውን ስሜት አሁን ቀድሞ feeling ኡን መፍጠር አለበት ሰውነቱ ሰውየው። ምክንያቱም አእምሯችን በምናብ create የምታደርገውን ሁሉ really የምትነካውን ነገር መለየት አይችልም። በቃ የአእምሮ ትልቁ weakness ይሄ weakness ኡ ነው። ለምሳሌ አንድ ሰው ወደ ቀዶ ሕክምና ክፍል እየገባ ነው እንበል እና ስለ surgery ው መረጃ አለው ያ ቀዶ ሕክምና የሚያደርገው ሰው፣ ከባድ ቀዶ ሕክምና ነው እና በጣም ፈርቷል። ያ ሰው በመፍራቱ ምክንያት ሰውነት ውስጥ የሚመነጭ ኤንዛይም አለ፣ ኬሚካል አለ፣ የፍርሃት ኬሚካል። አንድ ሰው ምንም ሳይገጥመው እዚህ ቁጭ ብሎ ያንን ኬሚካል ማመንጨት ይችላል፣ በአእምሮ በምናቡ ፍርሃትን ስሎ ማለት ነው። እኩል ማለት ነው። አንዳንድ ጊዜ ከዛ surgery ከሚገባውም ሰው በላይ ሊያመነጨው ይችላል፣ ስለዚህ አእምሮ በተግባር የምትነካውን ዓለምና በምናብህ የምትፈጥረውን ዓለም የቱ ነው real የሚለው መለየት አይችልም በፍጹም።
ሊታመም ይችላል።
ስለዚህ ሰው ሰውነቱን ወደፊት እንደዚህ አይነት experience ነካለሁ፣ እዚህ ቦታ ደርሼ ማየት እፈልጋለሁ ካለ ያንን experience በምናቡ imagine አድርጎ ሰውነቱ ውስጥ ያንን ስሜት create ማድረግ ከጀመረ አካሉ ለተግባር ይነሳል፣ ያንን ነገር ለማሳካት ይነሳል።
ስለዚህ መጀመሪያ የምንፈልገውን ነገር ማወቅ አለብን። አንድ ሰው ከተጎዳ፣ ለምሳሌ ተበደለ፣ ተከዳ እንበል። መከዳቱ ላይ የሚፈልገው ምንድን ነው? የመጀመሪያው በቀል ነው ወይንስ ይቅርታ ነው የሚፈልገው? ይቅርታ አድርጎ ከነቢዮች ጋር ረሱል ሰለላሁ ዐለይሂ ወሰለም ያሰደዷቸውን፣ በድንጋይ የወረወሩባቸውን፣ ያሰቃዩቸው ሁሉንም ይቅርታ ብለዋል አይደል? ከዛ ዩሱፍ ዓለይሂ ሰላም ደግሞ በጣም ደስ በሚል ሁኔታ የእሱ እንደውም መጀመሪያ የገዛ ወንድሞቹ ካዱት፣ ጉድጓድ ውስጥ ተጣለ። ከዛ አለፍ ሲል ባሪያ ሆኖ ተሸጠ። አለፍ ሲል ባላጠፋ ወንጀል ተከሶ እስር ቤት ገባ። ይሄ ሁሉ ነገር ካለፈ በኋላ እንደዚህ ሁሉ ያደረጉትን ሰዎች ረስቶ፣ መርሳት አይደለም፣ መጨረሻ ላይ ይቅርታ አላቸው። አልረሳውም ነበር እኮ፣ ይቅርታ አላቸው። እንዲህ አይነት ነገሮችን አስቦ ልክ የነቢዮች ባህሪ መያዙን ይቅርታውን ነው የሚፈልገው ወይንስ እንደውም በቀል ነው የሚፈልገው? በቀል ከፈለገ በቀሉን ማለማመድ ይችላል ጭንቅላቱን በስሜት መልኩ ማለማመድ ይችላል አካሉን ነው የምትለኝ። አይ ደግሞ ይቅርታ ከፈለገ በዛ መልኩ ማለማመድ ይችላል ነው የምትለኝ።
አንድ ሰው ምን መሰለህ፣ አንድ ሰው አንድ በደል ሲደርስበት ያ በደል ስሜት ነው create የሚያደርገው ሰውነት ውስጥ። ሀዘን ሊሆን ይችላል፣ ከፍተኛ መናደድ፣ ብስጭት ምናምን create ያደርጋል ሰውነት ውስጥ። እነዚህ ነገሮች emotion ናቸው፣ ስሜቶች ናቸው። እነዚህ ስሜቶች ይዞ ይሄ ሰውዬ እነዚህን ስሜቶች ይዞ ሰውነት ውስጥ ታሞ እያለ ሌላ የተሻለ ነገር ላድርግ ቢል አይችልም። እስረኛ ነው፣ እስረኛ ነው። በቃ በስሜቶቹ ታስሯል ይሄ ሰውዬ። ለምሳሌ ሌሎችን ሰዎች ፍቅር ስጥ ብትለው አይሰጥም። ከየቱ ይሰጣል? ውስጡ ያለውን ነገር ነው ሰው ሊሰጥ የሚችለው። ውስጡ ያለው ብስጭት ነው፣ ሀዘን ነው፣ ገባ፣ በደል ነው ያለው ውስጡ። ስለዚህ ሰው ለራሱም ሆነ በዙሪያው ላሉ ሰዎችም ሆነ ለዓለም ሊሰጥ የሚፈልገው በጎ ነገር ካለ መጀመሪያ ይህንን ስሜት ከውስጡ ማውጣት አለበት። ምክንያቱም ይሄ ስሜት ውስጡ ያለው ስሜት ለሱ ሀዘን ነው፣ ብስጭት ነው፣ መበደል ነው፣ መገፋት ነው። እንደነዚህ አይነት ስሜቶች ናቸው ያሉት። ስለዚህ ምንድነው ዋናው ነገር እነዚህ ስሜቶች አንተን ይጥሉሃል እንጂ ወደ ላይ ከፍ አያደርጉህም። ገባህ? አላህ ጋር ከፍ የሚያደርጉ ስሜቶች ፍቅርን፣ ለምሳሌ ፍቅርን የምንወስደው ከሆነ፣ ይቅር ባይነትን የምንወስደው ከሆነ፣ እንደነዚህ አይነት ስሜቶችን የምንወስድ ከሆነ አላህ ጋር connect ያደርጉናል፣ ያገናኙናል፣ ከፍ ያሉ ስሜቶች ስለሆኑ። እነዚህ ስሜቶች ሰውነት ውስጥ አሉ ወይ ነው። ለምሳሌ ሶላት ስትሰግድ አላህን ማግኘት ነው የምትፈልገው ወይስ ዱዓ ስታደርግ አላህን ማግኘት ነው የምትፈልገው? ወይንም ደግሞ ዚክር ስታደርግ አላህን ማግኘት ነው የምትፈልገው? የትኛው ስሜት ውስጥ ሆነህ ነው ግን እያረክ ያለው ይሄን ተግባር ነው? ዋናው ጥያቄ ይሄ ነው። በደል ውስጥ ሆነህ ነው? ቁጭት ውስጥ ሆነህ ነው? በቀል ውስጥ ሆነህ ነው አላህን እያወራኸው ያለው ወይስ ይህን ስሜት ላንተ ስል ትቻለሁ፣ release አድርጌያለሁ፣ ከሰውነቴ ውስጥ አውፍ ብያለሁ፣ ይቅር ብያለሁ ብለህ ነው እያረክ ያለሁ ያንን ዱዓ ወይም ሶላት ወይም ዚክር? አየህ፣ meaningful የሚሆነው ይሄኔ ነው። ምክንያቱም ከፍ ያሉ ስሜቶች ናቸው የትላላቅ ሰዎች ስሜቶች። አንተ አሁን ትልልቆቹን ሰዎች ነው የጠቀስከው፣ ትልልቆቹን አንቢያዎች ነው የጠቀስከው። እነዚህ ሰዎች ትልልቅ energy ነው ውስጣቸው ያለው። አየህ፣ በቀል ወይንም ሀዘን ወይንም ደግሞ ብስጭት ወይንም ቁጣ፣ እንደነዚህ አይነት ስሜቶች የተራ ሰዎች ስሜቶች ናቸው። እንኳን የአንቢያ ስሜቶች ሊሆኑ ቀርቶ ማለት ነው። በጣም የተራ ሰዎች ስሜቶች ናቸው። እነዚህን ስሜቶች ራሱ መተው አንተን ትልቅ ነው የሚያደርግህ። ለራስህ ስትል ነው excuse የምታደርገው። By the way ይቅር የምትለው ለሰውየው ይቅርታ ስለሚገባው አይደለም፣ አንተን ከዝቅተኛ ስሜት ለማውጣት ነው። ምክንያቱም ትልቅ ሰው ነኝ ብለህ፣ አላህ ትልቅ ማዕረግ ሰጥቶኛል፣ የሰው ልጅ ነኝ፣ እሱ ጋር የማወራበት ኔትወርክ አለኝ፣ ሶላት የሚባል አለኝ፣ ዚክር የሚባል ነገር አለኝ ምናምን ካልክ ትልቅ ሰው ነህ ማለት ነው። ትልቅ ሰው ደግሞ የእነዚህ ስሜቶች አይገቡትም፣ release ማድረግ አለበት። ለራስህ ስትል ነው አውፍ የምትለው ማለት ነው። ለሰውየው ስትል አይደለም አውፍ የምትለው። ስለዚህ እነዚህ ዝቅተኛ ስሜቶች ሰውነት ውስጥ እንዳሉ ከገባህ automatically እነሱን ማውጣት ላይ ነው ስራ መስራት ያለብህ።
Okay፣ ጥሩ። አሁን ወደ topic ኣችን የጊዜ topic ነው እና የተነሳንበትን ይሄ የስሜት ጉዳይ የተነሳንበትም በጊዜ መገዝገዝ ልብ ይታከማል የሚለውን ነገር ይዘን ነው እና ወደዚህ መልስልኝ፣ ወደዚህ ሀሳብ መልስልኝ።
አሁን ይኸውልህ በዋናነት ምን መሰለህ፣ በሁሉም ነገር አሁን ለምሳሌ ቅድም ያልናቸው ስሜቶች በሙሉ ከ past የመጡ ናቸው። ሰውነታችን የሚያውቀው past ን ነው፣ ያለፈ ጊዜ ነው የሚያውቀው። በስሜት መልክም የመዘገበው እሱን ነው record ያደረገው። ወይንም ምን ማለት ነው? በህይወታችን አንድ ነገር አንድ ድርጊት ሲከናወን ያንን የተከናወነውን ነገር ስሜት entity ላይ የደረሰውን snapshot ነው ሰውነታችን ፕሮግራም ያደረገው። ለምሳሌ ከልጅነታችን ጀምረን በጣም ብዙ ስድቦችን ሰምተናል አይደል? የምናስታውሳቸው ግን ጥቂት ስድቦች አሉ። በስሜት የመዘገብናቸው ናቸው እነዛ። የረሳናቸው ደግሞ ስሜት ሳይሆኑት የቀሩት ናቸው። ገባህ? ስሜታችንን ሊሰብር በሚችል ደረጃ የሰደበንን ሰው መቼም አንረሳው። ለምን? Already እንደ አንድ ፎቶግራፍ print ተደርጓል ሰውነታችን ውስጥ። ስለዚህ ሰውነታችን memory ነው ማለት ነው የያዘው፣ የ past ን memory ነው የያዘው ማለት ነው። ስለዚህ present ውስጥ ነው everything ያለው ብለናል። በነገራችን ላይ አሁን የሚባለው ጊዜ ይቅርታ አድርግልኝና ያንተ አረዳድ ምንድን ነው? ሰከንድ ነው? ደቂቃ ነው? ሰዓት ነው? ወይንም አሁን የምናወራበት ይሄ ሰዓት ነው ወይስ ከጧት ጀምሮ ያለው ሰዓት ነው ወይስ ዛሬ እስከ ማታ 12 ሰዓት ነው? እስኪ ምንድን ነው አሁን?
አይ አንተ መልሰው።
ያንተ understanding በሰማው በጣም ደስ ይለኛል። እንደው ያው እንደዚህ የፖድካስት ባህሪ ስለሆነ አሁን ያለንበት።
Okay፣ አሁን ላንተ ምንድን ነው አሁን? ይሄው ይሄ ነው። ይሄ እኔ እናንተ የምናወራበት ጊዜ ነው።
አሁን ለእኔ ምንድን ነው? ይኸው የምተነፍሰው ማወራው ነው። አሁን ለእኔ ምንድን ነው? ይሄ የኖርኩበት የተገነባሁበት ጊዜ ነው። አሁን ላይ ከትላንት ውጭ አልነበርኩም እኔ። አሁን ላይ ወደፊት ከማስባቸው ነገሮች ውጭም አልተገነባሁም እኔ። የትላንት ነገሮቼ አሁኔን ገንብተውታል ብዬ አስባለሁ። እና ለወደፊቱ ግን of course እንትን የሚፈጥሩ ነገሮች ቢኖሩም፣ ነገን የሚያበላሹብኝ የሚያስተካክሉብኝ ነገሮች ቢኖሩም፣ ማስተካከል የምችለው ዛሬን ከኖርኳት እንደሆነ ይሰማኛል። አላቅም በትክክል መልሼልህ።
ብዙ ጊዜ አሁን አሁን የሚባለው ጊዜ እንደ ጊዜ፣ እንደ time፣ እንደ clock time አይደለም፣ እንደ state of mind ነው። Let's say ምን ማለት መሰለ፣ አንድን ተግባር ለማከናወን 10 ሰዓት የሚፍጅብህ 10 ደቂቃም ሰዓቱን ጊዜውን ረስተህ ጉዳዩ ውስጥ የተመሰጥክበት ሁኔታ ነው። State of mind ነው አሁን ማለት። ከዛ ቅጽበት ስትወጣ አሁን አይደለም፣ clock time ነው የሚሆነው። ለምሳሌ አንድ የምትወደውን ነገር በሲኒማ መልክ ብታይ እና የርዝመቱ የአንድ ሰዓት ተኩል ቢሆን ከተወሰኑ ሰከንዶች በኋላ አእምሮህ ሙሉ በሙሉ ይወርዳል፣ calm ያደርጋል። አሁን biofield የሚባል ማሽን አለ፣ የ signal መለኪያ። ከዚህ ከፊት የአእምሮ ክፍላችን ወደኋላ መረጃን ይዞ የሚሄድበትን ፍጥነት የሚመዘግብ። በዛ ሲለካ አንድ ሰው ልክ አንድ ጉዳይ ውስጥ ሲመሰጥ automatically አንድ የ2 ዓመት ልጅ ወይም የ3 ዓመት ልጅ brain circuit አይነት ነው የሚሆነው brain ኑ፣ የዛ የ40 ዓመቱ ሰውዬ ማለት ነው። ምን ማለት ነው? ያንን የሚያየውን ነገር እያየ በጣም ተመስጦ እያየ ሚስቱን ማስታወስ አይችልም። ትናንት ያናደደውን ነገር ማስታወስ አይችልም። በኋላ ስለሚሰራው ነገር ማስታወስ አይችልም። The same time ሁሉን ነገር ነው የሚረሳው። ወይ እሱ ነው የሚገባው እዛ ውስጥ፣ ወይ ያ ነገር እሱ ውስጥ ነው የሚገባው። ልክ አንድ ሰዓት ተኩል በኋላ ልክ ሲጨርስ 10 ደቂቃ ይቆይ አይመስለው። ከዛ በኋላ ነው ወደ ራሱ ወደ እነዛ ሀሳቦች የሚበታተነው ቅንጭላቱ። ስለዚህ ያ የቆየባቸው ጊዜያቶች state of mind ነው፣ time አይደለም ለሱ። ምክንያቱም አንድ ሰዓት ተኩል የቆየ አይመስለውም ያ ሰውዬ። ለምሳሌ አንተ በጣም የምጠላውን ሰው ለ2 ሰዓት ላወራህ ነው ቢልህ መቋቋም ትችላለህ?
ይከብዳል።
ይከብዳል። በቃ 2 ዓመት ነው የሚሆንብህ። በጣም የምትወደውን ሰው ደግሞ ቀኑ ሙሉ አብረህ ውለህ አውርተህ ምናምን ቀኑ ያጥርብሃል። ወይኔ መሸብን እኮ ምናምን ነው የምትለው።
አብረህ ባለቤቶቻችሁን።
Yes, of course። ያ አይነቱ state of mind ማለት ነው አሁን ማለት። አሁን define ሲደረግ በቃ ከሀሳብህ ጋር ከምትሰራው ነገር ጋር ልክ እንደ ማበጠሪያና ፀጉር ስትዋሃድ ያ state of mind ነው አሁን የሚባለው ጊዜ ማለት ነው። ስለዚህ አሁን ውስጥ experience የምታደርግ ከሆነ life ህን ለነገ መሰረት መጣል ትችላለህ። ትናንትናን መተው ትችላለህ ባለበት ዘግተህ። ገባህ? በቃ እንደዚህ እንደዚህ አይነቱ ነገር በህይወት happen አድርጓል፣ ተከስቷል። Yes, of course እውቅና ስጠው፣ አለቀ። ከዛ ውጭ ግን መጥቶ ህይወትህን affect እንዲያደርግህ፣ የምትኖረውን ህይወት እንዲረብሽብህ መፍቀድ የለብህም። ያንን experience ለማድረግ ደግሞ በጣም የሚጠቅመው ነገር ሁሌ ከምንሰራው ነገር ጋር መዋሃድ አለብን። Focused መሆን አለብን። መኪና ስንነዳ እየነዳ መሆናችንን፣ አእምሯችን ተበትኖ ወደኋላ ሊሄድ ይችላል ከበደላችን ጋር ወይም ወደፊት ደግሞ ከምንፈራው ነገር ጋር ሊሄድ ይችላል። No, no፣ እየመለስን እንደዚህ አይነቱን አዲስ ልምምድ በህይወታችን ማምጣት አለብን።
እዚህ ጋር ምን መግቢያችን ላይ ያወራነው ቲክቶክ ባለቤቱ ይመስለኛል ያወራው 60,000 ቪዲዮ በደቂቃ ውስጥ የሚል ነገር አንስቶ ነበረ። Download ይደረጋል፣ post ይደረጋል ከተለያየ ቦታ የተለያየ topic ኦችን የተለያየ ርዕሶችን ይዞ። እና ይሄ የ social media ዘመን እንደመሆኑ፣ ተመስጦ ያጣንበት ጊዜ እንደመሆኑ ምንድን ነው ወጣቱ ወደ ተመስጦ ለመመለስ ማድረግ ያለበት?
አሁን ይኸውልህ ይሄ ዘመን በጣም የሚገርም ዘመን ነው። ምን ማለት ነው? ለምሳሌ አንድ ሰው ጥሩ content create የሚያደርግ ከሆነ፣ የያዘውን content ደግሞ መሸጥ የሚችል ከሆነ፣ በሚሊየን አይደለም በቢሊየን follower ማግኘት የሚችልበት ዘመን ነው ይሄ ዘመን። ያለምንም ችግር በአንድ ስልክ ትልቅ የነገስታትን ህይወት፣ ትልልቅ የነገስታትን ንጉስ የመሆንን ህይወት በቃ እንደ ንጉስ የመኖርን ህይወት የሚያጎናጽፍ ዘመን ነው ይሄ ዘመን ለአንድ ግለሰብ። በተቃራኒው ደግሞ የ distraction ዘመን ነው። አሁን የትኛውንም እውቀት አጣለሁ ብለህ በዚህ ዘመን መንገድ አቋርጠህ በአውሮፕላን ተሳፍረህ ወይ በመኪና ተሳፍረህ የሆነ ሀገር መሄድ አይጠበቅብህም። ጎግል ማድረግ ብቻ ነው፣ እጅ ላይ ነው ያለው። ግን በጣም በርካታ ስራ ስለሆነ ያለው የቱን ነው የምትመርጠው? ስለዚህ የዚህ ዘመን ትልቁ ፈተና የሚጠቅምህን ነገር ለይተህ የራስህን ተሰጥኦ፣ አላህ የሰጠህን ነገር፣ ክህሎትህን አውቀህ ለዛ ብቻ የሚሰራ ቪዲዮ ሊሆን ይችላል፣ ጽሁፍ ሊሆን ይችላል። ትኩረትህን ወደ አንድ አቅጣጫ መሰብሰብና እዛ ላይ ብቻ research ማካሄድ ነው የዚህ ዘመን ትልቁ ስራ መሆን ያለበት። ስለዚህ ሁሉንም ለመስራት፣ ያየኸውን ሁሉ ልስራ፣ የሰማኸውን ሁሉ ላድርግ ምናምን ወደምትልበት distraction ከገባህ ይሄ ዘመን በቃ distract የሚያደርግ ዘመን ነው። ብትንትንህ ነው የሚያወጣህ። በጣም አደገኛ ዘመን ነው። ግን ደግሞ የምትፈልገው ነገር ካንተ ተፈጥሮ ጋር የሚሄድ፣ በቃ አላህ ይሄን የሰጠኝ፣ እኔ በዚህ ነው የሰው ልጆችን ማገልገል ያለብኝ፣ በዚህ ነው ቤተሰብ መካደም ያለብኝ፣ ራሴ መካደም ያለብኝ ብለህ ወስነህ ራስን identify አድርገህ አንድ የመረጥከውን job ላይ በደንብ expert ለመሆን ደግሞ እንደዚህ ዘመን ትልቅ እድል፣ በዛ ዙሪያ የተጻፈ ቪዲዮዎች፣ የተሰሩ ቪዲዮዎች፣ research ኦች ምናምን ያሉበት ዘመን ነው። እሱንም ከየትኛውም library ማግኘት ትችላለህ በነፃ ከፈለክ ማለት ነው፣ እንኳን ገዝተህ። እና ይሄ ዘመን የ distraction ዘመን ነው የምንለው ለዛ ነው። እውነትህን ነው። በቃ በጣም በሰከንድ ብዙ ቪዲዮዎች ናቸው ያሉት። Scroll አድርጌ ጨርሳለሁ የምትል ከሆነ እድሜ ያልቃል እንጂ እዛ ላይ load የተደረገውን ቪዲዮ አይተህ አትጨርሰው። ቲክቶክ ላይ ለምሳሌ ማለት ነው።
ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት በጊዜ ስለ ጊዜ ማወቅ ስላለብን ስለ ጊዜ እያወራን ነውና አብራችሁን ስላላችሁ ከልብ እናመሰግናለን። እንግዳችንን ሌላ የምጠይቀው ነገር፣ አዘውትሮ ስለ ወደፊቱ ብቻ ማሰብ አደጋ አለው? ምክንያቱም ያለፈው አልፏል የራሱ ጉዳይ ተብሎ የሚመጣውን ጊዜ ብቻ ማሰብ አደጋ አለው?
አሁን በአብዛኛው ብዙ ሰዎች በጥናትም እንደሚታወቀው ሁለት ጊዜ ላይ ነው ያሉት። በጣም ብዙ የሚሆኑት ሰዎች የባለፈ ጊዜያቸው ላይ ነው ያሉት። ትናንት ስላሳለፉት ህይወት፣ የዛሬ 10 ዓመት ስላለፈው ህይወት ላይ ነው ያሉት በብዛት። የተወሰኑ ሰዎች ደግሞ ወደፊት ምን ይመጣል እያሉ ነው የሚጨነቁት። ምን ሊሆን ይችላል? እስኪ predict ላድርግ፣ ልገምት፣ እስኪ ይሄ እንደዚህ ቢሆን፣ ፖለቲካው እንደዚህ ቢሆን፣ አገሩ እንደዚህ ቢሆን፣ እኔ እንደዚህ ባረግ፣ እኔ እንደዚህ አይነት ትምህርት ብማር ምናምን እያሉ ስለ ወደፊት ነው የሚያስቡት በጣም ብዙ ሰዎች። እና አሁን ችግሩ ማሰብ አይደለም፣ መጨነቅ ነው። አሁን
ሀሳብ ራሱ ጭንቀት ያመጣል።
ገባ? ምንድነው ማሰብ? ጤናማ የሆነው ማሰብ ቅድም እንዳልኩ በደንብ present ሆነህ clock time ውስጥ ሆነህ ስለ ወደፊቱ ዘመንህ ስለምትማረው ነገር፣ ስለምታደርጋቸው ነገሮች አቅደህ ጽፈህ እኮ ፕሮግራም አውጥተህ መንቀሳቀስ እኮ okay፣ በቃ አሪፍ ነገር እኮ ነው። ይሄም ነው ደግሞ ትልቁ እድል፣ የጊዜ እድል ደግሞ ይሄ ነው። አላህም በዚህ መንገድ ነው እንድንጠቀምበት የፈለገው። ግን ብዙዎቻችን ጭንቀት ውስጥ ነው የገባነው። ምን ሊመጣ ይችላል? ምክንያቱም unknown ነው። አየህ፣ ወደፊት የሚባለው ጊዜ አይታወቅም። ውስጡ ምን ይኑር ምንም የሚያውቅ ሰው የለም። የሰው ኢልምም አይደለም እዛ ውስጥ፣ የአላህ እውቀት ብቻ ነው ያለው። አሁን ለምሳሌ ምን ማለት ነው? አንተ ቀን 10 ጊዜ የምትመላለስበትን መንገድ ታውቀዋለህ። ማታ በቃ መብራት ጠፍቶ ሌሊት ምናምን 7 ሰዓት ጭልም ብሎ ና እንሂድ ብለህ ትፈራለህ። ወይም እና እስኪ በዛ አልፈህ የሆነ ዕቃ ይዘህልኝ ና ብለህ በጣም ትፈራዋለህ። ምክንያቱም ጨለማ ውስጥ ምን እንዳለ አታውቅምና ነው። ስለዚህ ወደፊት የሚባለው ጊዜ እንደዛ ነው። ምን እንዳለ ውስጡ አይታወቅም። ይሄን ነገር more ስልጣኑን ለአላህ መስጠት፣ ቅድም እንዳልኩ ፕሮግራም አድርገህ በ life ኤ ከደረስኩ ይሄን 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 ነገር አሳካለሁ ብለህ ለዛ ለተግባሩ እንቀሳቀሳለሁ ምናምን ብለህ just practical መሆን ይፈቀዳል። ምንም ችግር የለው። ግን ምን ሊመጣ ይሆን ብለህ ቁጭ ብለህ ስለሱ ስለሚመጣው ዘመን በቃ ተኝተህም ነቅተህም ስለሱ መጨነቅ በጣም ብዙ ነገር የሚያበላሽብህ፣ ከጤና ጀምሮ ማለት ነው። በቃ አላህ ጋር ያለህን ግንኙነት ሁሉ ያበላሽብሃል። ተወኩልህን ምንህን በጣም ብዙ ነገር ነው የሚነካብህ። ስለዚህ ለዛ ነው present ን experience እናርግ፣ እንለማመድ። እንደውም ይሄንን አሁን የሚባለውን ጊዜ መለማመድ እንቁ ነው፣ እንቁ experience ነው። ለምሳሌ አንድ ሰው ለወደፊት የሚሆነውን ነገር መስራት ከፈለገ አሁን ነው መጀመር ያለበት። አሁን በሚባለው ጊዜ ውስጥ ነው መጀመር ያለበት። አሁን በሚባለው ጊዜ ውስጥ የማይጀምር ሰው እያሰበ አይደለም፣ እየተጨነቀ ነው ያለው። ስለ ወደፊት አብዝቶ እየተጨነቀ ነው ያለው። ስለ ወደፊት properly የሚያስብ ሰው አሁን በሚባለው ጊዜ ውስጥ ለተግባር አንድ የሚያደርገው ነገር አለ።
እሺ፣ የረዥም ጊዜ ግቦችን እንዴት ነው ዛሬ ላይ መጀመርና ማስተካከል መጀመር የምንችለው እንዴት ነው?
አዎ፣ እሱ በቃ አንተ ምንድነው ethical መሆን ነው የሚያስፈልገው በዋናነት። ምንድነው ብዙ ነገሮችን ስናደርግ በስነ ምግባር በዲስፕሊን አናደርግም። እያንዳንዱ ስራ የሚፈልገው ዲስፕሊን አለ። እያንዳንዱ ስራ፣ ማንኛውም ስራ፣ ለምሳሌ ሕክምና ሊሆን ይችላል፣ እንጨት መፍለጥ ሊሆን ይችላል፣ የሚፈልገው ዲስፕሊን አለ። የትኛውም ስራ የሚፈልገውን ዲስፕሊን በአግባቡ አሁን በሚባለው ጊዜ ውስጥ አንዲት ነጥብ እየሰራን የምናልፍ ከሆነ ወደፊት የሚባለው ጊዜ ላይ ፕላን ያደረግነውን ነገር achieve ማድረግ እንችላለን።
ለጊዜ ያለህን አተያይ የቀየረልህ ነገር ምንድን ነው? ከገጠመኝ ሊሆን ይችላል።
አዎ፣ መጀመሪያ ቅድም ያልኩ ነገር፣ መጀመሪያ ላይ ስነሳ ያልኩ ነገር ማለት በቃ አብዝቶ መጨነቅ፣ አንድን ሀሳብ ረጅም ሰዓት ደጋግሞ መጨነቅ ምናምን እና ከዛም የምፈልገው ደግሞ በህይወቴ ውስጥ የምፈልገውን ነገር ብዙ ጊዜ achieve ካለማድረግ፣ succeed ካለማድረግ ምንድነው የጎደለኝ ነገር? እኔ ትምህርት ነው? ዘመድ ማጣት ነው? ጤና ነው? ወይስ ምንድነው እኔ የጎደለኝ ነገር? ይሄን ነገር ለማሳካት ምን ሆኜ ነው ብዬ በጣም ደጋግሜ እጠይቅ ነበር። ስለዚህ ያንን ጥያቄ ስጠይቅ የተመለሱልኝ በጣም በርካታ መልሶች አሉ። አንዱ ይሄ ነው። የጊዜ አረዳድ፣ ጊዜ እንዴት እንደምረዳ understand እንደማደርገው አንዱ በቃ የገባኝ ነገር ቢኖር ይሄ ነው። ከጠየኳቸው ጥያቄዎች የተመለሰልኝ መልስ ማለት ነው።
ስለ መፍጠንና ስለ መዘግየት እናውራ እስቲ በምሳሌ። መፍጠንና መዘግየት፣ አንዳንዴ መፍጠን መቸኮልን እንደ መፍጠን የሚያይ ሰው ይኖራል እና ከዛ አንጻር እስቲ በምሳሌ
አንድ ጊዜ እኔ ቆይቷል፣ የሆነ ጊዜ ቢያንስ እንደው 20 ዓመት አይሆንም፣ አንድ አሜሪካዊ ወደ 230 ሚሊዮን ዶላር ነው ምናምን ትልቅ ሎተሪ ነው ይደርሰውና ሰውየው ደግሞ በጣም የሚገርመው ነገር እንትን ነው፣ የቆሻሻ ምናምን ይሄ garbage ምናምን የሚገፋ ሰው ነው። እና 6 ወር ነው የሎተሪው እድሜ፣ 5 ወር ሙሉ አልመጣም ወደዛ ድርጅት።
ያ ሁሉ ብር ደርሶት።
እና በቃ መጨረሻ ላይ በቃ አስገድሎ ነው ሰውየውን ይሄ ጋዜጣ የሎተሪ ድርጅት ላለመክፈል ብሎ ነው ምናምን እየተባለ በጣም ታማ በሚዲያ ማለት ነው። እና ሰውየው ያ ሎተሪ ሊቃጠል 12 ቀን ሲቀረው መጣ። እና ሲመጣ የሎተሪ ድርጅቱ ደግሞ በጣም ታምቶ ስሙ ጠፍቶ ስለነበረ ትልልቅ የዜና ወኪሎች ምናምን ጠርቶ ነው ሰውየውን እንትን ያለው። እና ጋዜጠኞች ሲጠይቁት ሰውየው ምንድን ነው ያለው? ለምንድን ነው ይሄን ያህል ጊዜ የዘገየኸው? ምን ፈርተህ ነው ወይስ ምንድን ነው ዓላማ? በቃ የመጀመሪያ ቀን ያወቅከው ሎተሪው እንደደረሰህ? የሳው ምናምን አለ። እና ሁሌ ቆሻሻህን ትገፋለህ፣ ምን ትላለህ? 5 ወር ከምናምን፣ አዎ። እና ለምንድን ነው የዘገየው ምናምን ሲሉት የተጠበቀው መልስ በጣም የሚገርም ነው። ሌላ ነው ያለው ሰውየው። አሁን አንተ ገምት ብለህ የምትገምተው አይ ፈርቶ ነው ወይም ደግሞ ይሄን ብር ምን አደርገዋለሁ ብሎ ነው ምናምን ወይም ደግሞ በቃ የሆነ ቤተሰብ አካሉ ምናምን እስኪሞት እየጠበቀ ነው ምናምን ነው የምትለው። የተለያየ ነገር ነው የምትገምተው። ግን ሰውዬው ያለው ነገር ምንድን ነው? እኔ በህይወቴ ምንም ነገር ለማድረግ ቸኩዬ አላውቅም ነው ያለው። እና የብዙ ዜና ወኪሎች ሎጎ ሆኖ ነበር ለሳምንታት ይቺ ንግግር ማለት ነው። እና በህይወቴ ቸኩዬ አላውቅም ነው ያለው።
ለምንም ነገር ቸኩዬ
እና መቸኮል የሸይጣን ነው። Clear ነው ይሄ፣ ገባህ? ስለዚህ ፍጥነት የሚባለው ነገር በተሰጠህ ጊዜ ውስጥ proper የሆነ action ማድረግ ነው እንጂ መቸኮል አይደለም፣ መጣደፍ አይደለም። በቃ አስበው፣ ጧት ተነስተህ ምግብህን እንኳን ለመብላት መጣደፍ፣ በቃ ከቤት ስትወጣ እየሮጡ ሳንዱች የሚያቀብልሁ ልጆች ባባ ይሄን ብለው እንዳትረሳው ምናምን ምናምን እያሉ፣ you see፣ አስበው ይሄንን አይነት ጥድፊያ እዚህ ዓለም ላይ ማለት ነው።
ሌላ ምሳሌ እኮ አውርተኸኝ ነበረ ከዚህ ቀደም፣ የ plane ላይ ብለህ አውርተኸኝ ነበር። እስቲ እሱንም ንገረን።
ለምሳሌ ወደ አንድ ቦታ የሆነ ጉዞ እነዚህ ሁለት ሰዎች ቢሄዱ አንዱ የሚጣደፍ ሰው ነው እንበል፣ አንዱ ደግሞ ከዛ ከጥድፊያ ዓለም የቆመ ሰው ነው እና ያ ጉዞ የ2 ሰዓት ጉዞ ነው እንበል ለምሳሌ። ይሄኛው የሚጣደፈው ሰው 10 ጊዜ ሊጠይቅህ ይችላል። ሰዓቱ ስንት ሰዓት ሆነ፣ ደረስ፣ ከስንት ደቂቃ በኋላ ነው ደርሰው እያለ በጣም busy ሊያደርግህ ይችላል። ይሄኛው ሰውዬ ደግሞ እየተዝናና፣ እየበላ፣ እየጠጣ፣ ፏ እያለ፣ እያነበበ ምናምን ሊሄድ ይችላል። ስለዚህ ጥድፊያ this much ነው። አየኸው፣ ሁለቱም ሰዎች እኩል ይደርሳሉ። እነሱ ያዩበት መንገድ ነው የተለያየው። ይሄን ነገር experience የሚያደርጉበት መንገድ ነው የተለያየው እና ጥድፊያና ፍጥነት ምንም የሚገናኙ ነገሮች አይደሉም፣ የተለያዩ ነገሮች ናቸው።
ጥያቄያችንን ወደ ማገባደዱ እየደረስን ነው። በእርግጥ በዚህ ፖድካስት ላይ እናንተ ሀሳብ ካላችሁ፣ ጥያቄ ካላችሁ፣ እዚህ ጋር ተሳስታችኋል፣ ከዲን አንጻር ይሄ ነገር ክፍተት ነው የምትሉን ካላችሁ ሀሳቡን ተቀብለን በዲን መነጽር ድጋሚ ለማየትም እንሞክራለን። ክፉ አይንካችሁ። ሌላው ጥያቄ የሚሆነው አንዳንድ ሰው ተኝቷል፣ ጊዜ ሰጥቶ ተኝቷል፣ ግን አላረፈም። ሲነሳ ሰውነቱ ዝሎ የሚነሳበት ነገር አለ። እረፍትና መኝታ ይለያያሉ። እስቲ እዚህ አካባቢ ላይ ከጊዜ ይሄም ጊዜን የሚመለከት ስለሆነ።
አዎ፣ ዞሮ ዞሮ ምንድን ነው የሚያርፈው? ሰውነታችን ነው የሚያርፈው። ሲያርፍ ግን ይዞ የሚተኛው ነገር አለው። አሁን ብዙ ጊዜ የምልህ ያገቡ ከሆኑ ሚስታቸውን አቅፈው ነው የሚተኙት። ግን ሰው ሚስቱን ብቻ አይደለም የሚያቅፈው፣ ሀሳቡን ነው አቅፎ የሚተኛው። አንተም በጣም distract የሚያደርግህ፣ የሚረብሽህ፣ የሚያሳዝንህ የተለያዩ ሀሳቦች እና ስሜቶች አቅፈህ የምተኛ ከሆነ ሰውነትህ ብቻውን አይደለም የተኛው፣ ከነዛ ሀሳቦች ጋር ነው የተኛው እና ሲነቃ automatically እዛ distract ጋር ነው አብሮ የሚነቃው። ስለዚህ ከመኝታህ በፊት
ዝሎ ይነሳል ማለት ነው።
አዎ፣ yes, of course። ምክንያቱም እንደነገርኩህ ነው፣ ይሄ chemical industry ነው።
ሰውነታችን።
አዎ፣ በጣም ውስብስብ የሆነ፣ ማንም ሰው በማሽን መንገድ ሊተካው የማይችለው ውስብስብ የሆነ በጣም አስደናቂ የሆነ የ chemical industry ነው ሰውነታችን። End product ኡ ነው ስሜት። Emotion የሚባለው ነገር end product ነው የዛ ኬሚካል ማለት ነው። ደስ የሚል ነገር አስበሃል፣ ከዛ ወደ ስሜት ተቀይሮ ደስ ይልሃል። አበቃ። የሚረብሽ ነገር ሰምተሃል፣ መተው አልቻልክም፣ ደጋግመህ አስበዋል፣ ከዛ ስሜት ሆኗል፣ ከዛ የሀዘን ስሜት ይሰጥሃል።
እሱን ተሸክመህ ተኝተሃል።
አበቃ። ያ ነገር ስትነቃ distract ሆኖ ነው የሚነሳው።
የሚያደክምህን ነገር ተሸክመህ ከተኛ።
ለምሳሌ ምን ማለት ነው? የሆነ አንድ የሚያስፈራ ነገር ሊበላህ ሲል ትሮጣለህ። ስትሮጥ የሚሰራ ነርቭ አለህ፣ የሚመነጭ ኬሚካል አለ ሰውነት ውስጥ። ያ ነገር፣ ያ የነርቭ አሰራርና ያ ስሜት፣ ያ ኬሚካል በአንድ ባዘነ ሰው ላይ፣ በጣም በተሰበረ ሰው ላይ፣ መጥፎ ስሜቶች በሚያስብ ሰው ላይ አለ። ስለዚህ ያ ሰው ውሻ እያሯሯጠው ወይም አንበሳ እያሯሯጠው አይደለም እኮ፣ ሀሳብ እያሯሯጠው። አስበው እንግዲህ ያ ሰውዬ ትልቅ ድልድይ ምናምን ግንብ ዘሎ ሊሆን ይችላል አንበሳው እንዳይበላው። ምን ያህል እንደሚያለከልክ፣ ምን ያህል energy waste እንዳደረገ፣ እንዳላበው፣ እንዴት ነው ይሄን ልዘለው የቻልከው? በጣም ነው እኮ የሚገርመው ልትለው ትችላለህ። ይሄንን አንድ ሰው በሚያሳዝኑ ሀሳቦች ውስጥ ሆኖ ሊያሳልፍ ይችላል። ይሄን ይዞ የተኛ ሰው እንዴት ነው በቃ ስብርብር ብሎ ነው የሚነሳው፣ ምንም ጥርጥር የለውም። ስለዚህ እረፍት ማግኘትና እንቅልፍ በጣም የሚለያዩ ነገሮች ናቸው። ከነዚህ ሀሳቦች ራሱ ሰውነትን አላቀህ በሰላም ቁጭ ማለት ምናልባት ከዛ ሌሊቱ ሙሉ ከተኛው ሰው በላይ እረፍት የተሰማው ሰውነት ሊኖር ይችላል።
ስንተኛ ምን ማድረግ አለብን?
የመጀመሪያው ስራ እዚህ ዓለም ላይ ለተከናወነው ነገር ለ past ኣችን ይቅርታ ማድረግ አለብን።
እርግፍ አድርገን መተኛት አለብን።
አውፍ ማለት አለብን። የመጀመሪያ ስራ መለማመድ ያለብን ሁል ጊዜ ይዘን የመጣነውም ነገር ካለ ወይንም በዛ ቀን በዛ ዕለት የገጠመንም ነገር ካለ excuse ማድረግ አለብን፣ አውፍ ማለት አለብን። ምክንያቱም ያ energy እኛን አይገባንም። አላህ restore ያደርገናል እኮ every night። አሁን ለምሳሌ አንድ ሰው በጣም ብዙ ትሪሊየን ሴሎች ናቸው ያሉት። እያንዳንዱ ሴል ላይ blueprint አለው። እያንዳንዱ ሴል ላይ አሁን ከ70 ቢሊየን ወይም ከ70 ትሪሊየን በላይ ሴሎች ቢኖሩት አንድ ሰው እያንዳንዱ ሴል ላይ blueprint አለው።
What do you mean blueprint?
የስሜት ማተሚያ ቦታ አለው። RNA የሚባል ውስጥ DNA ው center ላይ አለው። ስሜቶች እዛ ውስጥ ነው የሚታተሙት፣ blueprint የሚሆኑት።
አላህ በየቀኑ አንድ ሰው በተኛ ቁጥር restore ያደርገዋል፣ ያጸደዋል። ግን አንተ ከመተኛት በፊት ፈቅደህና ፈልገህ ያስከውን ስሜት ግን አይነካውም። ፈልገኸዋል፣ አፉ በል እያለ አላልክም። ስለዚህ ከነገው አዲሱ system ህ ጋር ያ ተደምሮ ነው የምትነቃው። ስለዚህ መብት አለህ፣ ከመተኛት በፊት ያንን ነገር release ማድረግ ትችላለህ። ታዛሃል። አፉ ብትል ለራስህ ነው የሚጠቅመህ፣ ሰውነትን ነው የምታጸዳው። ስለዚህ ነገ አዲስ ቀን ነው፣ አዲስ ሴሎች ይጸዳሉ። አላህ መላኢካ እየላከ restore ያደርግሃል፣ ያጸዳሃል። ፈቃደኛ ግን አይደለም አንተ ስሜቶችህን ለመተው አውፉ ለማለት፣ ያ አንተ መብት ነው። ስለዚህ ህይወትህን chaos ውስጥ ነው የሚከትብህ ያ ነገር። ስለዚህ even ይሄን እድል እንኳን ለማግኘት ከመተኛት በፊት እያንዳንዱ ሰው በቃ ውዱኡን አድርጎ ረካቴን ሰግዶ ምናምን፣ በጣም ብዙ የሚያሳዝኑ ነገሮች ሊገጥሙት ይችላሉ፣ በደሎች ሊገጥሙት ይችላሉ። በየዕለቱ
የሚፈራቸው ነገሮች
ሊመጡ ይችላሉ። እነሱን ሁሉ ለአላህ ሰጥቶ ራሱን አጽድቶ ልክ ወደ ሞት እንደሚሄድ ሰው ራሱን አዘጋጅቶ ንጹህ ሆኖ ቢተኛ ነገ የተሻለ ነገ ይሆናል። ከነገ ወዲያ በጣም የተሻለ ከነገ ወዲያ ይሆናል። በሳምንታት በወራት ውስጥ ምናልባት በጣም የተለየ ሰው ሊሆን ይችላል ያ ሰውዬ። ግን ይሄን መስራት አለበት። ይሄ አማና ነው፣ ለራሱ የተተወ አማና ነው።
እሺ ጀዛከላህ ኸይር። ሌላ ከመጽሐፎች ጋር ስለምናወራ አሁን ቁርአንን ሐዲስን እያወራን አልነበረም እስካሁኑ። ያው አንተ የምታካፍለን ነገር ካነበብካቸው መጽሐፎች ስለሆኑ የምትጠቁማቸው መጽሐፎች ካሉ ይህን ይህን ነገር ብታነቡ ስለ ጊዜ ይሄ ይሄ የሚባል መጽሐፍ አለ። Of course ቁርአንና ሐዲስ ሌላው ነገር ሆኖ ዋናው ነገር ሆኖ እንዲህ እንዲህ መጽሐፎችን ስለ ጊዜ ሳነብ ጠቅሞኛል የምትላቸው ካሉ?
አዎ ብዙ አሉ። እኔ ትንሽ understanding ኡ ጥሩ ነው የሚለው አሁን ይሄ The Power of Now ኤካርት ቶሌ የሚባለው ሰው የጻፈው መጽሐፍ ቆንጆ መጽሐፍ ነው። ምናልባት እሱ መጽሐፍ ሙስሊም የሆነ ሰው ቢጽፈው ከዚህ በላይ ሊጽፈው ይችላል። ሙስሊም የሆነ ጸሐፊ ስለ ጊዜ ቢጽፍ፣ ስለ present፣ ስለ now ቢጽፍ ከዛ በላይ ሊጽፍ ይችላል። ግን በደንብ now ን experience ለማድረግ፣ now ን ለመረዳት፣ ያው ብዙ ሰዎች ሲያነቡ ትንሽ አንዳንዶች philosophy ይመስላቸዋል፣ አንዳንድ ሰዎች የእምነት መጽሐፍ ይመስላቸዋል። የተለያየ ነገር እይታ ሊኖራቸው ይችላል ሰዎች። ያው ዞሮ ዞሮ ስታነበው ሁሌ refer የምታደርገው ቁርአንን ሐዲስን ነው refer የምታደርገው። ምንም ነገር ከቁርአን ጋር ካልተስማማ አትቀበለው። ምክንያቱም ያንተ framework ህ ኢስላም ነው። እንደውም እኔ በቃ ይሄ ሰውዬ ሙስሊም ቢሆን ከዚህ በላይ ይጽፈው ነበር ነው ያልኩት።
ምንድን ነው concept ኡ እዛ ላይ ያለው?
አሁን የሚባለውን ጊዜ ይሄ የአሁንን ኃይል ኦዲዮ አሁን በ audio book ም የተተረጎመ ይመስለኛል። የአሁን ኃይል በሚል ዩቲዩብ ውስጥ አለ ይመስለኛል በአማርኛ። ግን አሁን ዓለም ላይ በጣም famous book ነው። እንደነገርኩህ አሁን ዓለምን ያስቸግረው distraction ነው። ዓለምን ያስቸግረው past ውስጥ እና future ውስጥ መሄድ ነው። የሰው ልጅ በጣም በከፍተኛ ሁኔታ ታሟል። Present ን experience ማድረግ አልቻለም እና ይመስለኛል ያንን አይነት experience ሰዎች እንደ አዲስ ለመማር ስለፈለጉ በጣም የሚገዙት መጽሐፍ ዓለም ላይ በአሁኑ ሰዓት best seller ነው book ኡም Power of Now የሚባለው ይሄ ኤካርት ቶሌ መጽሐፍ በጣም ጥሩ hint ይሰጣል።
እሺ፣ በመጨረሻ ጎደለ፣ of course ብዙ ሁሉን ነገር አናነሳም ከጊዜ አንጻር አጠር ያለ ጊዜ ወስደን ስለምናወራ፣ ግን የግድ ይሄ ነገር መነሳት አለበት እንደው ይሄንን ነገር ተመልካች አድማጭ ተመልካቹ consider ቢያደርገው ቢያስበው ብለህ የምትለው የምትጨምርልን ነገር?
Normally ምን መሰለህ፣ አሁን ለምሳሌ እኔ ይሄን content በተመለከተ ሌላ ቀን አውራይ ብትለኝ ከዚህ በተለየ መንገድ ላወራ እችላለሁ። የነገሩ ስፋት ማለት ነው። በጣም ቀኑን ሙሉ ባወራህ የማያልቅ ነገር ነው ይሄ ነገር። በቃ ይሄ ቀረ ይሄ ጎደለ ምናምን የምትለው ነገር አይደለም። እንደውም እኔ more አድማጮችህን audience ህን ምናምን በጣም የተቸገሩበትን ይሄን ነገር ለማወቅ ለመረዳት ወይም በዚህ መንገድ ነው እስከዛሬ ማናስበው ልክ ነው ወይ ምናምን የሚለውን comment ተቀብለህ እነዛ በተሰበሰቡ ርዕሶች ላይ ብናወራ በጣም ደስ ይለኛል። ምክንያቱም ነገሩ በጣም important ነው። አሁን እንደነገርኩህ present time ን experience ማድረግ የዚህ ዘመን ትልቁ እንቁ ልምምድ ነው። ምክንያቱም የሰው ልጆች በጣም መከራ ውስጥ የገቡበት time ነው ይሄ time። ምክንያቱም የጊዜ distraction አሁን ትልቁ ፈተና እንደነገርኩ ማለት ነው። ስለዚህ ሰዎች experience ለማድረግ now ን experience ለማድረግ ብዙ ጥያቄዎች ሊያነሱ ይችላሉ። እና አሁን እኔ ሀሳቤን ላካፍል ያልኩት አንተ ከጠየቀኝ ጥያቄ አንጻር ነው እንጂ ሌሎች ሰዎች በሌላ መንገድ ቢጠይቁኝ በጣም ብዙ መልሶች ሊኖሩ ይችላሉ። ምክንያቱም ብዙ ጊዜ focused ሆኜ በጣም ከማነባቸው እንትኖች content ኦች ውስጥ አንዱ ይሄ ነው፣ ጊዜ ነው። ለእኔ በጣም fascinate ያደርገኛል፣ በቃ ያዝናናኛል። እዚህ ነገር ላይ እዚህ ነገር ማወቅ ሁሌ የማይሰለቸኝ part ይሄ part ነው። ሰፊ ጊዜን ከስራ ውጭ ያለው ጊዜን ሳነብ ወይንም የሆነ ነገር ስሰማ ምናምን ካየኸኝ በዚህ ዙሪያ ነው።
ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ አመሰግናለሁኝ። ወንድማችሁ አቡበከር ይርጋ እባላለሁኝ። የዚህ ፕሮግራም ላይ ያላችሁን እያንዳንዱን comment የተወሰኑ ቀናቶች ይህ ፕሮግራም ከተፖሰተበት እስከ ተወሰኑ ቀናቶች ሁሉንም comment ኦች አንድ ባንድ አያለሁኝ። ጥያቄዎች ካላችሁ ሀሳባችሁን የምታጋሩም ከሆነ ተመልሰን በሌላ ፕሮግራም የምንመጣበት ይሆናል። እንግዳችንን ፈቃደኛ ሆኖ ሀሳቡን ስላጋራን በጌታችን አላህ ሱብሓነሁ ወተዓላ ስም ከልብ እናመሰግናለን። እናንተንም ደግሞ የምንጠይቃችሁ ውለታ ይህንን ፕሮግራም ወደ ሌሎች እህት ወንድሞች ይደርስ ዘንድ ዩቲዩብም ላይ፣ ፌስቡክም ላይ፣ ቴሌግራምም ላይ፣ ቲክቶክም ሆነ ሌሎች የ social media ፕሮግራሞች ካሉን እዛ ላይ share እናደርጋለንና ለሌሎች share እንድታደርጉልን እንድታካፍሉልን በአክብሮት በፍቅር እየጠየቅን በፍቅር እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.